እንደምን አላችሁ የእግዚአብሔር ወገኖች? እግዚአብሔር አምላካችን እጅግ አድርገን እናመሰግናለን ስለረዳን፣ እንደዛውም ደግሞ የመኖር ዋስትናችን ስለሆነልን እግዚአብሔርን ከልባችን እጅግ አድርገን እናመሰግናለን። ከዘመናት በፊት እግዚአብሔር ነገሮች ውጥንቅጣቸው ሲወጣ፣ ነገሮች ሰዎች ግራ ሲጋቡ፣ ጥፋት በምድር ላይ ሲመጣ እግዚአብሔር የእሱን ልጆችን በተለየ መልኩ መለያት ይችልበታል። ያን የሚያደርገው ደግሞ በማተም፣ አጥፊው መልአክ ሲመጣ ልጆቹን በማተም ይታወቃል። ዛሬ ስለ መታተም አንድ ነገር እናያለን። ወደዛ ከመሄዳችን በፊት ግን እንጸልይ። ኃያልና ቅዱስ አምላክና አባታችን፣ በሕይወት የመኖራችን ዋስትና ስለሆንክልን እናመሰግንሃለን። ከሁሉ ነገር የበለጠ ዛሬም በሕይወት አለን። ስምህ ብሩክ ይሁን። አሁን ይኸው በፊት ያለን ነገሮች ግራ በተጋቡበት ሰዓት ከዘመናት በፊት ልጆችን በተለየ ምልክት እየለየሃቸው ነበረ። እኛም ከኃጢአት ተለይተን ቅዱስ ያንተ ቅዱሳን ተብለን በአንተ ማተብ ልንታተም እንፈልጋለንና ለዚህ ደግሞ ቅዱስ እጄ ከመዳን አላጠረችም፣ ጆሮዬም ጸሎታችሁ ከመስማት አልደነቆረችም። ግን ኃጢአታችሁ በእኔና በእናንተ መካከል ግድግዳ ገባ ይላል ቃል። እውነት ነው። ግድግዳ ገባ ማግባት ከዘመናት በፊት ቅዱስ ብዙ ዓመታትን ምናልባት በሕይወታችን እንኳ አስቆጥረናል። እስከ ዛሬ ግን አንተን መምሰል አልቻልንም። ዛሬ ደግሞ በተለየ መልኩ ሁላችንም ትረዳን ዘንድ መልካም ፍቃድ ይሁን። በመገኛትህ ባርከን፣ ታሪካችንን ለውጥልን። በኢየሱስ ስም አሜን። ስለዚህ የእግዚአብሔር ቃል ስለመታተም ይል ነበረ። ምናልባት መጀመሪያ ጉዞ ከነበረበት ከግብፅ ጀምረን ስናይ ግብፅ ውስጥ የእግዚአብሔር ልጆች በባርነት ሲሰቃዩ፣ ግራ ሲጋቡ፣ ከቀን ወደ ቀን ችግር እየጨመረባቸው ሲመጣ፣ በተለየም መልኩ ደግሞ እግዚአብሔርን እናመልካለን፣ እግዚአብሔርን እንዲያመልኩ፣ ለእግዚአብሔር በዓል እንዲያደርጉለት ወይ ደግሞ ሰንበትን እንዲጠብቁ ልቀቅ ብሎ ከሙሴ መልእክት ከመጣ ጊዜ ጀምሮ የግብፅ ጫና በዛበት በእግዚአብሔር ሕዝብ ላይ። ስለዚህ አስርቱ መቅሰፍቶችን ምናልባት አሁን መጥቀስ አያስፈልገኝም፣ ሁላችሁም ታውቁታላችሁ። በተአምር እግዚአብሔር በተለየ መልኩ በእጁ በነበረችው በትር ተአምርን እየሰራ ከቆየ በኋላ፣ ስለዚህ በትር ምናልባት በሌላ ክፍል በደንብ እናያለን። መጨረሻ ላይ በመቀነታችሁ ወይ ደግሞ በበራችሁ መቀነት ላይ ምልክት እንዲያደርጉ ነበር የነገራቸው። ምናልባት የእግዚአብሔር ቃል እንደዚህ ይላል። እግዚአብሔር ቃል ዘጸአት ምዕራፍ 12 ቁጥር 23 ላይ አንድ ነገርን ይናገራል የእግዚአብሔር ቃል እነሱን ለመለያት። By the way ይሄ የሚለየው ነገር እስራኤላውያን ተብሎ በስም አይደለም። ማንኛውም ሰው በበሩ ላይ ደም ከቀባ ማንኛውም ሰው ያመልጣል። እስራኤላውያን ብቻ አይደለም፣ ግብፃውያን እንኳ ማለት ነው። ዋና የሚጠበቁ እናንተ በበራችሁ ላይ የደም ምልክት አድርጉ ነው። ይሄን ደግሞ የሰማ እስራኤላዊም ይሁኑ ግብፃውያንም ይሁኑ ይሄ ምልክት በበራችሁ ላይ ያደረገ ማንም ሰው ያመልጣል። ምክንያቱም የማምለጫ ምልክት ደሙ ስለሆነ ማለት ነው። ምዕራፍ 12 ቁጥር 23 ላይ እንደዚህ ይላል፣ እግዚአብሔር ግብፃውያንን ይመታ ዘንድ ያልፋልና ደሙን በጉበኑ በሁለቱ መቀኖች ላይ ባየ ጊዜ እግዚአብሔር በደጁ ላይ ያልፋል፣ አጥፊውም ይመታችሁ ዘንድ ወደ ቤታችሁ እንዲገባ አይተውም። ስለዚህ አጥፊው መልአክ ወደ ቤታችሁ እንዳይገባ፣ የበኩር ልጅ እንዳይገል በበራችሁ ላይ ሊደረግ የነበረው ምን ነበረ? የደም ምልክት ነበረ ማለት ነው። በዚህ በደም ምልክት አጥፊው መልአክ ያልፍበት ነበረ። ስለዚህ ፋሲካ ማለት ምን ማለት ነው? ማለፍ ማለት ነው። Pass over ነው በእንግሊዝኛ መታለፍ። ስለዚህ አጥፊው መልአክ የእግዚአብሔርን ልጆች ወይ ደግሞ በበራችሁ ላይ የደም ምልክት ያደረጉትን ያልፋቸዋል ማለት ነው። በዚህ ነበር የበኩር ልጅ እንዳይሞት እነሱ ያመለጡት። ከዛ ቀጥሎ አሁንም ስለ ኢየሩሳሌም ጥፋት ስናገር በተመሳሳይ መልኩ ሕዝቅኤል ምዕራፍ 9 ላይ፣ ሕዝቅኤል ምዕራፍ 9 ላይ የኢየሩሳሌምን ጥፋት አይቶ የሚያለቅሱትን የሚያነቡት በግንባሮቻችሁ ላይ አትም ይላል። አጥፊው መልአክ አሁንም ይመጣል። ሲመጣ ሌሎችን ሲያጠፋ የሚያለቅሱትን ግን ምን አያደርጋቸው? አያጠፋቸው፣ አያጠፋቸው። ሕዝቅኤል ምዕራፍ 9 ከቁጥር 6 አካባቢ እናያለን። ከቁጥር 3 ላይ እንደዚህ ይላል፣ የእስራኤል አምላክ ክብር በላዩ ከነበረበት ክሩብ ተነስቶ ወደ ቤቱ መድረክ ሄዶ ነበረ። በፍታም የለበሰውን የጻፊውም ቀለም ቀንድ በወገቡ የያዘው ሰው ጠራ። በፍታ የለበሰ ነው። ይህ በፍታ ሊቀ ካህን ነው የሚለብሰው። ምናልባት በክርስቶስ ነው የሚመሰለው። ይህን የበፍታን ቃል ሌላ ጊዜ እናያለን። ምናልባት በእግዚአብሔር ቃል ውስጥ ግልጽ ስለሆነ ማለት ነው። እግዚአብሔርም በከተማይቱ በኢየሩሳሌም መካከል አለፈ። በመካከሏ ስለተሰራ እርኩሳት ሁሉ የሚያለቅሱና የሚተክዙ ሰዎችን በግንባር ላይ ምልክት ጻፍ አለው። ማን ነው የሚያልፈው? አሁንም እግዚአብሔር ነው የሚያልፈው። በግብፃውያን ጊዜስ ማን ነው የሚያልፈው? እግዚአብሔር። እግዚአብሔር ይላል and see and for the Lord will pass through። እግዚአብሔር በዛ እንደሚያልፍ ይናገራል። በዚህን ጊዜ እግዚአብሔር ሲያልፍ ምልክቱ ያለበትን ያያል። አጥፊው መልአክ የጥፋትን ነገር የሚያደርጉ by the way መላእክቶች ናቸው። የማስወጣትም እንደዚሁም ደግሞ የማጥፋትም ስራ የሚሰሩ የተላኩ መላእክቶች ናቸው። በእግዚአብሔር የተላኩ ማለት ነው። ልክ አብርሃም ወደ ሎጥ አብርሃም ጎብኝቶ መላእክት ወደ ሎጥ ባለፉ ጊዜ የእግዚአብሔር ልጅ በእግዚአብሔር ልጅ የተመሰለው ከአብርሃም ጋር ቀራ። መላእክት ግን ሎጥን ሄዶ ምን አደረጉ? አወጡ። እዚህ ጋር ደግሞ ጥፋትን የሚያጥፊ ወይ ደግሞ የጥፋት ማጥፋትንም ስራ የመዳንም ስራ መልእክት ተቀብለው የሚሰሩት የእግዚአብሔር መላእክት ናቸው። ስለዚህ አጥፊው መልአክ ሲመጣ እንዲያልፍባቸው በግብፃውያን ዘመንም እስራኤላውያን እና መልእክቱን የተቀበሉ በበራቸው ላይ ምልክት ነበረ። አሁንም ደግሞ እግዚአብሔር ምን አደርጋለሁ ይላል? አልፋለሁና ስለዚህ በግንባራችሁ ላይ ምልክት እንዲደረግባቸው፣ ምልክት ከሌለባችሁ ሰዎች በስተቀር ሌሎቹ እንዳለ ይጠፋሉ። ከሚገርም እዚህ ጋር ስናገር አንድም እንዳትተው ይላል። ትልቅም ሽማግሌውም ቁጥር 6 ላይ ሽማግሌውም ጎበዙም ቆንጆይቱም ሕፃናት ሴቶቹን ፈጽማችሁ ግደሉ፣ ነገር ግን ምልክት ወዳለበት ሰው ሁሉ አትቅረብ፣ በመቅደሴም ጀምሩ ነው ያለው። የምትጀምሩት ከመቅደስ ነው፣ ግን በግንባራቸው ላይ ምልክት ያለውን ሰው ብቻ ነው የምታስቀሩት። ለዚህ በመድረክ ላይ የሚሞትም አለ ማለት ነው። በቤተ መቅደስ ውስጥም እያገለገለ በእግዚአብሔር ቤት ውስጥ እያለ የሚጠፋ አለ ማለት ነው። በጣም የሚያሳዝነው ስለ ሶስት የጠፉት ነገሮች ክርስቶስ በምሳሌ ሲያስተምር የጠፋው ልጅ፣ የጠፋው በግና የጠፋው ዲናር። የጠፋው ልጅ እንዴት እንደጠፋም ያውቃል። መመለስም ከፈለገ ደግሞ እንዴት እንደሚመለስ ያውቃል። የጠፋ በግ ማጥፋቱን ያውቃል። ምክንያቱም ከበጎቹ ስለተለየ እንዴት እንደጠፋ ያውቃል። መመለስ ግን አያውቅም። መጮህ ብቻ ነው ምናልባት የእሱ ስራ ከሆነ። የጠፋች ዲናር ግን ቤት ውስጥ ነው የጠፋችው። ማጥፋቷንም አታውቅም፣ የት እንዳለችም አታውቅም። ለእሷ ተጨማሪ ብርሃን ነው የሚያስፈልገው። በ normal አይደለም። ተጨማሪ ብርሃን አበራች ይላል ሴትዮ። ቤቱንም ጠረገች ይላል። ቆሻሻም ከቤት ልታወጣ ከዛ በኋላ ነው ያገኘችው። ቤት ሊጸዳ ይገባል። ተጨማሪ ብርሃን ያስፈልጋል። የት ያሉትን ለመፈለግ? ውጭ የጠፉትን አይደለም፣ ቤት ውስጥ የጠፉትን፣ እያገለገሉ የጠፉትን፣ እየዘመሩ የጠፉትን፣ እየሰበኩ የጠፉትን። ስለዚህ እዚህ ጋር ምን ይላል? ከመድረክ ጀመረ። ግን ምልክት ያለባቸው ምን ታደርግ? እንዳትነካ። ወገኖች አሁን ነው በደንብ መጸለይ ያለብን፣ በደንብ መጸለይ ያለብን። በግንባራችን ላይ ማተብ ሊኖር ይገባል። የእግዚአብሔር የሆነ የተለየ በዚህ ማተብ ማለት ምን እንደሆነ እናያለን መጨረሻ ላይ። ስለዚህ እንደዚህ ነበር። ማቴዎስ ምዕራፍ 24 ላይ አንድ ነገር አገናኝቶ ነበር ክርስቶስ ሲናገር። ይህስ የሚሆነው መቼ ነው አሉት። ቤተ መቅደሱን አሳዩት። ቤተ መቅደሱን አሳዩትና እንዴት እንደሚያምር እይ አሉት። ግን ክርስቶስ አንድ መልስ መለሰላቸው። ድንጋይ በድንጋይ ላይ የሚፈርስበት ሰዓት ይመጣል አላቸው። ይሄ ሁሉ የምታዩት ይጠፋል። ከዛ በኋላ ጥያቄ ጠየቁት።
ይህ የሚሆነው መቼ ነው ብሎ ጠየቁት። የመምጫስ ምልክት ምንድን ነው ብሎ ነው የጠየቁት። ሁለት ጥያቄ ነው የጠየቁት። ይህ የሚሆነው መቼ ነው፣ እንደዚያውም ደግሞ የመምጫ ምልክት ምንድን ነው ብሎ ነው የጠየቁት። ክርስቶስ ሁለቱንም ጥያቄዎች አንድ ላይ አጠቃሎ ነው የመለሰ። ሁለቱንም ጥያቄ ማለት ነው። ማቴዎስ ምዕራፍ 24 ላይ ሄዳችሁ ማንበብ ትችላላችሁ። ኢየሱስም ከመቅደሱ ወጥቶ ሄዶ ምዕራፍ 24 ቁጥር 1 ላይ ደቀ መዛሙርቱም ግንበኞችን ሊያሳዩት ቀረቡ። እርሱ ግን መልሶ ይህ ሁሉ ታያላችሁ፣ እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይቀር ይፈርሳል፣ በዚያን በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትና የዓለም መጨረሻ ምልክትስ ምንድን ነው አሉት። ሁለት ነገር ነው የጠየቁት። ድንጋይ በድንጋይ ላይ የሚፈርስበት ወይ ደግሞ ኢየሩሳሌም የሚጠፋበት መቼ መቼ ነው? እንደዛም የመምጫስ ምልክት ምንድን ነው ብሎ ነው ሁለቱን ጥያቄ የጠየቁት። ሁለቱን ጥያቄ አንድ ላይ አስይዞ ነው የመለሰላቸው። ከዛ ቀጥሎ ያለውን ነገር ምናልባት ማቴዎስ ምዕራፍ 24 ላይ ልታዩ ትችላላችሁ። አሁን በምድራችን ላይ እየሆነ ያለውን ነገር፣ በምድራችን ላይ እየሆነ ያለውን ነገር፣ መንግስት በመንግስት ላይ፣ ህዝብ በህዝብ ላይ ስነሳ፣ በሽታ ሲበዛ፣ የመሬት መንቀጥቀጥ፣ ቮልካኖ፣ ጎርፍ፣ የመኪና አደጋ፣ ሰዎች ሲያልቁ መንግስት አደረገ የሚባለው መንግስት ነው የሚተቸው። እውነት ነው። በምድር ላይ ሆነን ምንም መጠበቅ የለብንም። ምድር ላይ የሰይጣን ግዛት ነው። በግልጽ እንዲህ ብሎ ነበር ክርስቶስ በቀላሉ ግብር ለማን እንስጥ ብሎ የቄሳርን ለቄሳር የእግዚአብሔርን ግን ለእግዚአብሔር ነው ያለው። በሳንቲም ላይ ያለው ምልክት የማን ነው? የመንግስቱ ነው። በእኛ ላይ ያለውስ ምልክት የእግዚአብሔር ነው። ሰውን እንደ መልካችን እንደ ምሳሌያችን እንፍጠር ስለሚል። ስለዚህ ክርስቶስ እንዲህ ብሎ ነበረ፣ እኔን እየመሰለ ሊኖር የሚወድ ፈልጎ ሁሉ ምን ይሆናል? ይሰደዳል። ስለዚህ በምድር ላይ መልካም አንጠብቅም። ምክንያቱም ክርስቶስ በምድር ላይ ሆኖ ምንም መልካም ነገር አላገኘም። የክርስቶስ ተከታይ የሆኑት ሁሉ በምድር ላይ መልካም ነገር ገጠማቸው፣ ሰው ስለነሱ መልካም ነገር አወራ፣ ተመቻቸው የሚባል ነገር በምድር ላይ በመጽሐፍ ቅዱስ አልተጻፈም። ደቀ መዛሙርት ቢሆኑ እየተቸገሩ በዚህ የክርስቶስ አመራር ከችግር ከመከራ ማስመለጥ ሳይሆን በመከራ ውስጥ ሆኖ ከመከራ በላይ መሆኑን መረጋገጥ ነው። ስለዚህ በምድር ላይ የምንጠብቀው መልካም ነገር የለም። መልካም ነገር ከሆነ የክርስቶስ መምጣት ብቻ ነው። ስለዚህ እዚህ ጋር ከኢየሩሳሌም ጋር ያገናኘሁት የጥፋቶቹ ምልክት ልዘረዝር ሳይሆን ሁለቱን ያገናኘ አንድ ነገር ስላለ ነው። ምን አለ? ስለ ኢየሩሳሌም የሚያለቅሱትን በግንባራቸው ለምን አትማቸው፣ ምልክት አድርግባቸው። አሁንስ በመምጫ ሰዓት የሚሆነው ያ ነው፣ ተመሳሳይ ነው። አጥፊው መልአክ ይመጣል። የእግዚአብሔር መንፈስ በቀስ በቀስ ምድርን እየለቀቀ ይሄዳል። ልክ መቼ እንደሆነ፣ በኖሄ ዘመን እንደሆነ መጽሐፍ ቅዱስ እንግዲህ ይላል፣ በኖሄ ዘመን እንደነበረው እንደዚሁ በሰው ልጅ መምጫ ጊዜም ይሆናል ይላል። በኖሄ ዘመን ዘፍጥረት ምዕራፍ 6 ላይ ምን ይላል? ከዚህ በኋላ የእግዚአብሔር መንፈስ ከሰው ላይ አይቆይም። አሁንም የእግዚአብሔር መንፈስ ከዚህ በኋላ እየለቀቀ ይሄዳል ምድርን። ከዛ በኋላ መቅሰፍት ቀስ በቀስ እየተከፈተ ይመጣል ማለት ነው። በራእይ ላይ አራቱን አቅጣጫ የያዙት መላእክት ጥፋት ወደ ምድር እንዳይመጣ የያዙት ቀስ በቀስ ይለቃሉ። አሁንም እየተለቀቀ ያለው ምልክቱ በሽታ፣ ጦርነት፣ ጥላቻ በምድር ላይ እየበዛ ያለው በሽታ እየበዛ ያለው ምክንያት ምናልባት የእግዚአብሔር መንፈስ ቀስ በቀስ ምድርን እየለቀቀ ስላለ ነው። ስለዚህ እኛ የእግዚአብሔር ወገኖች፣ የእግዚአብሔር ልጆች ምንድን ነው ማድረግ ያለብን? በምድር ላይ ምድርን ለማከም መንግስት ካጠፋ የመንግስትን ጥፋት ሰዎች no way ሰዎች ከንስሐ እንዲገቡ ለመምጣት እንዲዘጋጁ ነው alarm ልንሆን የሚገባው። ምናልባት በዚህ ላይ የተለየ አመለካከት ያላቸው ሰዎች አሉ። በፖለቲካ ላይ ልንሳተፍ ይገባል። No፣ እኔ እንደሚያምነው መጽሐፍ ቅዱስ እንደሚለው የማምጫው ምልክት ነውና ጦርነት የሚበዛው አሁን እኛ ልናደርግ የሚገባው ራሳችን ልንዘጋጅ፣ ሰዎችን ልናዘጋጅ ይገባል። ሌላ ልክ በዛ በኢየሩሳሌም ጊዜ ምልክት እንደተደረገ አሁንም ማተብ ይደረጋል። በማ ላይ? በእግዚአብሔር ልጆች ላይ። አሁን ትልቅ ነገር የምንለየው እዚህ ውስጥ የማማተብ ነው፣ በማማተብ ነው የምንታተመው። እንደዛውም ደግሞ እነማን ነው የምንታተሙት የሚለው ነገር ምናልባት ልናይ እንችላለን። በዚህ በመጨረሻ ጊዜ የእግዚአብሔር ልጆች ከዚህ ከመከራ ጊዜ እንዲያልፉ እግዚአብሔር ልጆች አሁንም ማተብ ይደረግባቸዋል። እነኚህ ደግሞ 144 ሺዎች ይባላሉ። እነኚህ በህይወት ክርስቶስን የሚያዩ ናቸው። ጳውሎስ እንደዚህ ይላል፣ እኛ ሁላችንም አናንቀላፋም፣ የሞቱት ይቀድሙናል። እኛ በሕይወት ያለን ግን ምን እንሆናለን? በቅጽበት እንለወጣለን። ያ በሕይወት የሚለወጡ ፈተናን መከራን እያንዳንዱ የሚያዩ ሰዎች ናቸው። ምናልባት እዚህ ላይ አንዳንድ ሀሳቦች አሉ። ቤተክርስቲያን ትነጠቃለች፣ መከራ አይገጥመንም የሚሉ አሉ። ግን ማቴዎስ ምዕራፍ 4 ስታነቡ ለተመረጡት ሲባል ያ ጊዜ ባያጥር ኖሮ ስጋ ለባሽ ሁሉ በምድር ላይ ባልቀረ ነበር ይላል። ስለዚህ የእግዚአብሔር ልጆች ምን ያሉ ማለት ነው? መከራ ውስጥ ያልፋሉ ማለት ነው። መከራ ውስጥ ለማለፍ ግን የመከላከያ ምልክት ማተብ ይደረግባቸዋል። የማማተብ አሁን ትልቁ ጥያቄ ከእግዚአብሔር ማወቅ ጋር የተገናኘ መልእክት እዚህ ላይ አለ። ራእይ ምዕራፍ 7 ቁጥር 2 ላይ እንደዚህ ይላል። ራእይ ምዕራፍ 7 ቁጥር 2 ላይ ከቁጥር 1 ላነብላችሁ። ከዚህ በኋላ በአራቱ በምድር ማዕዘን የቆሙት አራት መላእክት አየሁ። እነርሱም ንፋስ በምድር ቢሆን ወይም በባህር ወይም በማንኛውም ዛፍ እንዳይነፍስ አራቱን የምድርን ነፋሳት ያዙ። አራት የምድር ነፋስ፣ ቸነፈር፣ ችግርን ነው የሚይዘው። ይህን ንፋስ፣ ቸነፈር፣ ችግርን የያዙ መላእክት ናቸው ማለት ነው። ከዛ በኋላ ቁጥር 2 ላይ የሕያው አምላክ ማኅተም ያለው ሌላ መልአክ ከፀሐይ መውጫ ሲወጣ አየሁ። በምድር በባህርም ሊጎዱ ለተሰጣቸው ለአራቱ መላእክት በታላቅ ድምፅ ጮኸ፣ የአምላካችን ባሪያዎች ግንባራቸውን እስክናትማቸው ድረስ በምድር ቢሆን ወይም በባህር ወይም በዛፎች አትጉዱ አላቸው። ምን እስክናደርግ ድረስ? የእግዚአብሔር ልጆች ግንባሮቻቸውን እስክናትመው ድረስ። በማን ማተብ? በሕያው እግዚአብሔር፣ በሕያው አምላክ፣ የሕያው አምላክ ማተብ። ማን ነው ሕያው አምላክ? ማን ነው ሕያው አምላክ? እዚህ ጋር አንድ እንግዳ የሆነ ጥያቄ ላንሳ። ማን ነው ሕያው አምላክ? ሶስት አምላክ ናቸው ወይ? ማን ነው? አብ ነው። ይህን ጥያቄ የጠየኩበት ምክንያት ምስጢር የሚባል ነገር ስላለ ነው። ብዙዎቹ ምስጢረ ሥላሴ ይላሉ። ግን በእግዚአብሔር ቃል ውስጥ የተጻፈው ምስጢር የለም። ምስጢር ያልተጻፈ ነው። ምስጢር ያልተጻፈ ነው። ስለዚህ እንደዚህ ይላል፣ የሕያው እግዚአብሔር ማተብ። ሕያው እግዚአብሔር ማን ነው የሚለውን ቃል እንድናይና ከዛ በማን እንደምንታተም እንድናውቅ ነው። ማቴዎስ ምዕራፍ 16 ቁጥር 16 ላይ ሕያው እግዚአብሔር የተባለው ማን ነው? በማን ማተብ ነው የምንታተመው? ምክንያቱም የግልጽ የሆነው አውሬውና የአውሬው ምስል፣ የአውሬው ምልክት፣ የአውሬው ማተብ በግንባሩ ላይ ወይም በእጁ ላይ የሚቀበል የሚልም አለ። አውሬው አንድ ነው። የአውሬው ምልክት የሚሰግዱት ለማና? ለአውሬና ለአውሬ ምስል ነው። አውሬና የአውሬ ምስል፣ እንደዛም ደግሞ የሕያው እግዚአብሔርን ካየን በኋላ ለማን እንደምንሰግድ ከዛ ቀጥሎ እናያለን። ማቴዎስ ምዕራፍ 16 ቁጥር 16 ላይ እንደዚህ ይላል። 16:16 ላይ እናንተ እኔ ማን እንደሆንኩ ትላላችሁ አላቸው ኢየሱስ ደቀ መዛሙርትን። ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። Living God፣ የሕያው የእግዚአብሔር ልጅ ነህ። ስለዚህ ሕያው እግዚአብሔር ማን አለ? ልጅ አለ። እሱም ማን ነው? ኢየሱስ ክርስቶስ። የሕያው የእግዚአብሔር ልጅ ማለት ነው። ስለዚህ የምንታተመው በሕያው እግዚአብሔር ነው፣ እሱም አብ። ምክንያቱም መጽሐፍ ቅዱስ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 16 ላይ ይህን ጥቅስ ደጋግመን እንጠቀማለን። ምክንያቱም የእግዚአብሔር ቃል ግልጽና ግልጽ ነው። ምንም የሚያሻማ ቃላቶች የሉም። ምስጢሩ ያልተጻፈ ነው። እንደዚህ ይላል ምዕራፍ 8 ቁጥር 6 ላይ፣ ለእኛ እስከ ቁጥር 5 ላይ መቼም ይላል ቁጥር፣ መቼም ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይ ሆነ በምድር ሆነ አማልክት የተባለ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለን። አንድ አምላክማ አብ፣ አብ ወልድ መንፈስ ቅዱስ ምናልባት ሁላችንም እናውቃለን። አንድ አምላክ፣ አንድ እግዚአብሔር የተባለው አብ ነው። ሌሎች ክርስቶስ እግዚአብሔር አይደለም ነው? ምክንያቱም የእግዚአብሔር ልጅ ስለሆነ። ሌላ እንመጣበታለን። ከዛ ለእኛ ነገር ግን ነገር ሁሉ በእርሱ በኩል የሆነው እኛም ደግሞ በእርሱ በኩል የሆነ አንድ ጌታ እሱም ኢየሱስ ክርስቶስ አለ። ስለዚህ ዋናው ዓላማችን የሕያው የእግዚአብሔር ማኅተም የሚለው ቃል ነው። ስለዚህ ሕያው እግዚአብሔር የሚለው ሌላ ሳይሆን ምስጢርም ሳይሆን አብ ነው። ጴጥሮስ ሲመልስ፣ ይሄን ቃል ሲመልስ፣ አንተ የሕያው የእግዚአብሔር ልጅ ነህ ብሎ ሲመልስ ክርስቶስ የነገረው አንድ ጠጠር ያለ ቃል አለ። በጣም ደስ የሚል ማለት ነው። ለጴጥሮስ እንዲህ ነው ያለው። አንተ ቁጥር 17 ላይ የዮና ልጅ ስምዖን ሆይ፣ በሰማይ ያለው አባቴ እንጂ ስጋና ደም ይህን አልገለጠ። ማን ነው የገለጠልህ? በሰማይ ያለው አባቴ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህ አለት ላይ ቤተ ክርስቲያኔን እሰራለሁ። By the way ጴጥሮስ ማለት አንድ ጊዜ አንተ ሰይጣን ወደ ኋላ ተመለስ የተባለ ሰው ነው። በሁለቱም ጊዜ ክርስቶስ እየደገፈም እየተቃወመም ያለው በውስጡ ያለው ሀሳብ ነው። ስለዚህ በአሁኑ ጊዜ በዚህ አለት ላይ ቤተ መቅደሴን እሰራለሁ ሲል ምን ማለቱ ነው? ክርስቶስ የሕያው የእግዚአብሔር ልጅ ነህ የሚለው ቃል የታመነና አለት ማንኛውም ሰው ቤተ ክርስቲያን ልትመሰረትበት የሚገባው መሰረት ነው ማለት ነው። ስለዚህ ሕያው እግዚአብሔር አብ ነው። ሌላ ወደ አንደኛ ተሰሎንቄ እንሂድ። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 9 እና 10 ላይ ሁለት ቃላቶችን አንድ ላይ አጣቅሶ ይናገራል። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 8 እና 9ን እናነባለን። እንደዚህ ይላል። ቁጥር 9 እና 10፣ እነርሱ ራሳቸው ወደ እናንተ ማግባታችን እንዴት እንደነበረ ስለ እኛ ይናገራሉ። ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ከሙታንም ያስነሳውን ልጁን እርሱ ኢየሱስ ከሚመጣው ቁጣ እንደሚያድነን ከሰማይ ትጠብቁ ዘንድ ከጣዖቶቹ ወደ እግዚአብሔር እንዴት ዘወር እንዳላችሁ ይናገራሉ። ግልጽ አድርጎና እውነተኛና ሕያው አምላክና እርሱ ያስነሳውን ኢየሱስ ክርስቶስን ትጠብቁ ይላል። እውነተኛና ሕያው እና ግልጽ የሆነ የእግዚአብሔር ቃል ስላለው እንዲህ ይላል፣ ለእነሱም ራሳቸው ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ እንደዛውም ከሙታን ያስነሳውን ልጁን እርሱም ኢየሱስን ከሚመጣው ቁጣ እንዲያድናችሁ እየጠበቃችሁ ይላል። ሕያውና እውነተኛ አምላክ እሱም ማን ነው? አብ፣ አንድ እግዚአብሔር የተባለው ማለት ነው። እኛ የምንታተመው በዚህ ማተም ነው። By the way ስለ ማህተም የተሳሳተ አመለካከት መኖር ሳንታተም እንድንቀር ያደርገናል። በእውነት አውቀን በእውነት ልንጠብቅ ይገባል። ሌላ ሁለት ነገሮችን ነው አንድ ላይ ለሕያውና ለእውነተኛ አምላክ ነው ያለው። እንደዛውም ደግሞ ለልጁ ነው ያለው። ልጁን ከዚህ ጋር ምናልባት አንድ እንዳናረጋቸው እኔና አብ አንድ ነን ብሎ ሲናገር ክርስቶስ እሱም መለኮት ነው፣ የአብ ልጅ ስለሆነ፣ አብ መለኮት ስለሆነ ማለት ነው። ስለ divinity፣ ስለ እሱ መለኮት ምናልባት አንድ ከሚሉ ነገር አንድ አይደሉም። አንድ የሆኑት አንድ አመል፣ አንድ ልብ፣ አንድ መንፈስ አላቸው ይላል Spirit of Prophecy Youth Instructor ላይ ግልጽ ይናገራል። ሌላ ደግሞ ዮሐንስ ወንጌል ምዕራፍ 3 ቁጥር 34 ላይ እግዚአብሔር መንፈሱን ሰፍሮ አይሰጥምና ይላል ለልጁ ለክርስቶስ። ለዛ ነው ዮሐንስ ሐዋርያ ሥራ ምዕራፍ 10 ቁጥር 38 ላይ በመንፈስ ቀባው ይላል። ያ የመንፈስ ቅዱስ አንድ መንፈስ ስላላቸው ለዛ ኤፌሶን ምዕራፍ 2 ቁጥር 18 ላይ ሁላችንም በአንድ መንፈስ በክርስቶስ ወደ አብ ማግባት አለና አለ። ስለዚህ ስለ ሁለቱ ነገሮች እኒ ሕያውና እውነተኛ አምላክ። ስለዚህ ስለ እውነተኛ ክርስቶስ እራሱ ምንድን ነው ያለው? ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ የመጨረሻ ጸሎት ክርስቶስ ሲጸልይ አንድ ቃል ነው የተናገረው። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እንደዚህ ይላል፣ እውነተኛ አምላክ ብቻ የሆንከው አንተ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። ማንን ያውቁ ዘንድ? እውነተኛ አምላክ የሆንከው አንተን አብ የላከውን ኢየሱስ ክርስቶስን ያውቁ ዘንድ እቺ የዘላለም ሕይወት ናት ይላል። እውነተኛና ሕያው አምላክ፣ የሕያው አምላክ ማህተም የምንታተመው በዚህ ነው ማለት ነው። ሕያው አምላክ ማህተም። መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ከዛ በኋላ ሰውን እንፍጠር እንደ መልካችን እንደ ምሳሌያችን አለ ይላል። ጋባዥ ተጋባዥ አለ ማለት ነው። ጋባዡ ማን ነው? አብ ነው። ተጋባዡ ደግሞ ልጁ እንደሆነ ብዙ ጥቅሶች ያስቀምጡልናል። ምሳሌ ምዕራፍ 30 ቁጥር 4 ላይ ማየት እንችላለን። ዘካርያስ ምዕራፍ 6 ቁጥር 13 ላይም ተመሳሳይ ሀሳቦችን ልናገኝ እንችላለን። እነሱ ሀሳቦችን ለማየት አይደለም፣ አሁን ግን እንድናይ ነው። ስለዚህ የሕያው የእግዚአብሔር ማተብ የአብ የአንድ እግዚአብሔር እንደዛም ደግሞ የእውነተኛ አምላክ፣ እውነተኛ ማለት ሌላ ወይ ደግሞ ለጊዜው ክርስቶስ አምላክ ነው፣ እሱ ውሸተኛ ነው ማለት አይደለም። ግልጽ አምላክ ነው፣ እሱ የአምላክ ልጅ ስለሆነ። ይሄን ዕብራውያን ምዕራፍ 1 ቁጥር 8 እና 9 ላይ ግልጽ ልናገኝ እንችላለን። ወደ ሀሳባችን እንመለስ። እውነተኛና ሕያው አምላክ፣ ሕያው አምላክና እውነተኛ የሚሉ ቃላቶችን አይተናል። ሌላ ደግሞ ግልጽ የሆነው አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ እንደዚህ ይላል። ይሄን ጥቅስ ምናልባት የተለያዩ ሰዎች በተለያየ መልኩ ሊጠቀሙበታል። ግን እስቲ ቃሉን እኒ ተጽፏል የሚሉ ሰዎች ሊኖሩ ስለሚገባ ተጽፏል የሚሉ ልጆች መሆን መቻል አለበት። የእግዚአብሔር ልጅ እንደመጣ፣ ማን ነው የመጣው? የእግዚአብሔር ልጅ ነው የመጣ። Okay። እውነተኛ የሆነውን እናውቅ ዘንድ ልቦናን እንደሰጠን። ማንን እንድናውቅ? እውነተኛ የሆነውን እናውቅ ዘንድ። ማን ነው እውነተኛ የሆነ? አብ። ምክንያቱም ራሱ ተናግሮታል። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ የሆነው የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እንድናውቅ ልቦናን እንደሰጠን። ምክንያቱም አብን ያየ ሰው የለም። አንድያ ልጁ በእቅፉ ያለው ምን አደረገ ይላል? ተረከ ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ። እና ይቀጥላል። ልቦናን እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን። ምክንያቱም ሕይወት እዚሁ ምዕራፍ 5 ቁጥር 11 ላይ በሱ አለን ስለምን ማለት ነው? እግዚአብሔር የዘላለም ሕይወት እንደሰጠን ይህም ሕይወት ደግሞ በልጁ እንዳለ ምስክር ይሆናል። መንገድም እውነትም ሕይወትም ማን ነው? ኢየሱስ ክርስቶስ ነው። አብ ሕይወትን ሰጠን። የሰጠን ሕይወት ደግሞ በማን ነው ያለው? በልጁ ነው ያለው። ስለዚህ የእግዚአብሔር ልጅ መጣ፣ እውነተኛ የሆነውን እንድናውቅ ልቦና ምን አደረገ? ከፈተልን፣ ልቦናን ሰጠን። እኛም ያለን በምን ነው? እውነተኛ በሆነው አለን፣ እርሱም ኢየሱስ ክርስቶስ ነው። ይቀጥላል። ስለዚህ እውነተኛ በሆነው እሱን እንድናውቅ ልቦና ሰጠን። ክርስቶስም እውነተኛ ነው፣ ውሸተኛ ማለት አይደለም። ምክንያቱም የእግዚአብሔር የዚህ የእውነተኛ የሆነ ልጅ ነው። ምክንያቱም መንገድም እውነትም ሕይወትም እኔ ነኝ ይላል። እውነት ክርስቶስ ነው። የእውነት ሁሉ ምንጭ ደግሞ source of all comfort ይላል። አንደኛ ቆሮንቶስ ምዕራፍ 1፣ ሁለተኛ ቆሮንቶስ፣ sorry፣ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 እናነብና የማተቡን ጉዳይ ወደ ለዚህ ክፍል ወደ መጨረሻ እናመጣለን። ምክንያቱም ይሄ ነገር ጥናቱ ይቀጥላል። ምዕራፍ አንደኛ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 የርኅራኄ አባት የመጽናናት ሁሉ አምላክ የሆነው የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ማን ነው የጌታችን የኢየሱስ ክርስቶስ አምላክና አባት? አብ። እሱ ይባረክ። ስላሴ አይደለም፣ ሶስት አይደለም። የክርስቶስ አባት አብ ነው። ይሄ የሆነ እውነት ምስቅልቅሉ እንዲወጣ ወይ ደግሞ ምስጢር እንዲደረግ ሰዎች እንዲፈሩት የተደረገው የሰይጣን አሰራር ነው። አብ ወልድ መንፈስ ቅዱስ ነው እንጂ ሌላ አይደለም። ስለዚህ የርኅራኄ አባት የመጽናናት ሁሉ አምላክ የሆነው የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አሜን አሜን። ስለዚህ እውነተኛ የሆነውን እንድናውቅ ልቦናን እንደሰጠን ይላል። ማን ነው እውነተኛ የሆነውን እንድናውቅ ልቦና የሰጠን? ክርስቶስ። ለዚህ ነው ማቴዎስ ምዕራፍ 11 ቁጥር 27 ላይ የሚገርም ቃል አለ። ማቴዎስ ምዕራፍ 11 ቁጥር 27 ላይ እንደዚህ ይላል። ምዕራፍ 11 ቁጥር 27 እሱን እናነብና ወደ መጨረሻ እናመጣለን። ምዕራፍ 11 ቁጥር 27 ላይ እንደዚህ ይላል፣ ሁሉ ከአባቴ ዘንድ ተሰጥቶኛል፣ ከአብ በቀር ወልድን የሚያውቅ የለም። እናስምርበት። ሌላ ብኖር ሌላ የሚጠቅስ ነበረ። No፣ የለም፣ አልተጻፈማ። ከአብ በቀር። ይሄ ስለ መለኮት ነው እያወራ ያለው፣ ስለ እኛ ስለ ተዎች ሰዎች አይደሉም። ሁሉ ከአባቴ ዘንድ ተሰጥቶኛል፣ ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገልጥለት ከፈቀደው በቀር አብን የሚያውቅ የለም። የለም ነው። ምክንያቱም አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ምን አለ? እውነተኛ የሆነውን እንድናውቅ ዘንድ ምኑን ከፈተልን? ልቦናን ከፈተልን። ማ? ክርስቶስ። ስለዚህ የእግዚአብሔር ልጆች በመጨረሻ ይታተማሉ። የሚታተሙ ደግሞ በእግዚአብሔር ማተም ነው፣ በአንድ እግዚአብሔር፣ እሱም በአብ። ለዚህ ነው ዮሐንስ ወንጌል ምዕራፍ 4 ቁጥር 23 ላይ እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 4 ቁጥር 23 ላይ እንደዚህ ይላል። 4:23 እግዚአብሔርን ቃል እናያለን። በጣም የሚገርም ቃል ስለሆነ ነው እዚህ ጋር ልጨምር ብዬ ነው። እንደዚህ ይላል፣ ነገር ግን በእውነት የሚሰግዱት ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብም ሊሰግዱለት እንደ እነዚህ ያሉትን ይሻልና ይላል። አብ ለክርስቶስ ይሰገዳል፣ እኛ አይደለም መላእክቱ እንኳ ይሰግዱለታል። ዕብራውያን ምዕራፍ 1 ቁጥር 7 ላይ እኛም ደግሞ ጉልበት ሁሉ ለእሱ እንዲንበረከክ አድርጎታል ይላል። ማ? አብ። ስልጣን ሁሉ በሰማይ በምድር ተሰጥቶኛል አለ ክርስቶስ። ስለዚህ የምንሰግደው ለማን ነው? ራእይ ምዕራፍ 5 ቁጥር 11 13 አካባቢ ልናይ እንችላለን። 24ቱ ሽማግሌዎችም እንኳ አራቱ እንስሳቶችም እንኳ ጎንበስ ብሎ ተደፍቶ በዙፋኑ ላይ ለተቀመጠ ለአምላካችንና ለታረደው ለበጉ እያሉ ይሰግዱለታል። ስለዚህ የምንቀበለው ማተብ የአብ፣ የምንሰግደው ደግሞ ለአብ፣ እንደዛውም ደግሞ ለኢየሱስ ክርስቶስ ነው። ለዚህ ነው የዚህም ተቃራኒ ሰይጣን ደግሞ ምን ይላል? ለአውሬውና ለምስሉ። ይህ ምናልባት በግልጽ እናያቸዋለን። እግዚአብሔር ቢፈቅድ በተከታታይ የተለያዩ ርዕሶቹን እያነሳን እግዚአብሔር በፈቀደው መልኩ እናያለን፣ እያጠናን ማለት ነው። እዚህ ጋር እከሌ እንደዚህ ይላል ምናምን አይደለም፣ ወይ ደግሞ እንደዚህ ነው አስተምሮ ምናምን የሚል አይደለም። የእግዚአብሔር ቃል ምን ይላል የሚለውን ነው የምናየው። የእግዚአብሔር ቃል ምን ይላል የሚለውን እናያለን። ለጨረፍታ ያክል ራእይ ምዕራፍ 14 ላይ የሶስቱ መልአከ መላእክትን መልእክት ላይ ቁጥር 9 ላይ ሶስተኛ መልአክም ተከተለ በታላቅ ድምፅም እንዲህ እያለ ለአውሬውና ለምስሉ የሚሰግዱ፣ ለማ? ለአውሬውና ለምስሉ የሚሰግዱ፣ በግንባሩ ወይም በእጁ ምልክቱን የሚቀበሉ። የማን? የአውሬው። እኛም ደግሞ የምንታተምበት ሰዓት ነው። ሰይጣን ሁለት ማተቦች እያተሙ ነው ማለት ነው። ሰይጣን ለራሱ እያተመ ነው፣ እግዚአብሔርን ደግሞ የራሱን ምልክት በልጆቹ ላይ እያደረገ ነው ማለት ነው። ስለዚህ የምንታተመው ደግሞ የእግዚአብሔር መንፈስ በልባችን ውስጥ ካረፈ ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 16 እስከ 17 ስታነቡ እናንተ የሕያው የእግዚአብሔር መንፈስ ማደሪያ ናችሁ ይላል። ስለዚህ ክርስቶስን በልባችን እንድንቀድስ ከዛ ደግሞ ሁላችንም እንድንታተም ከጥፋቱ እንድናመልጥ እግዚአብሔር እርዳን። ከሚመጣው አውሎ ንፋስ፣ ከሚመጣው ውዥንብር፣ ዓለማችን ዛሬ ውጥንቅጥ ወጥቷታል። ኢትዮጵያ ብቻ አይደለም፣ ዓለም ሁሉ ትቸግራለች። ለዚህ ህመም ፈውስ የሚሆነው የክርስቶስ ዳግም መምጣት ብቻ ነው። መጨረሻ አንድ ጥቅስ አነባለሁ። ቅድም ያነበብኩትን ጥቅስ እደግመዋለሁ። እንደዚህ ይላል፣ በሕይወት ስለጠበቀኝ የርኅራኄ አባት የመጽናናት ሁሉ አምላክ የሆነው የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እንቀጥላለን። ጸልዩ። እንደዛም ደግሞ share ወይ ደግሞ ሀሳብ በመስጠት፣ ሀሳብን በመስጠት ወንጌልን አንድ ላይ ወደፊት እንገፋለን። እግዚአብሔር ይባርካችሁ።